ሐያ ካለ ኸይር አለ። ከዚህ ሐያ ከሚያደርገው ሰው በስተጀርባ ከዚህ ሴት ልጅ ሐያ ያስፈልጋታል። ለሁሉም ሐያ ያስፈልገዋል። ሴት ላይ የበለጠ ያስፈልጋል። ተውበት ማድረግና ወደ አላህ መመለስ ለሁሉም ያስፈልጋል። 40 ዓመት ያለፈው ሰው የበለጠ ያስፈልገዋል ይላሉ ሑከማዎች ሲናገሩ። ኢዘን ውዱ እህቴ ሆይ፣ አላህ ሱብሓነሁ ወተዓላ አንቺን ሲፈጥርሽ ከወንድ ለየት አድርጎ ፈጥሮሻል። ይሄ የሚታወቅ ነገር ነው። ወንድና ሴት በሁሉ ነገር አንድ ነው። ማንም አይልም ይሄን መጅኑን ካልሆነ በስተቀር። ስለዚህ ከዚህ አንዱ ሴት ልጅ ተጨማሪ ሐያ ያስፈልጋታል። ይሄን ተፈጥሮሽን አውልቀሽ ለመጣል አትሞክሪ፣ አይበጅሽም። አላህ ይሄን ተፈጥሮ አንቺ ውስጥ እንዲኖር ያደረገው ስለሚጠቅምሽ ነው። እያንዳንዱ ዲን ራሱን የቻለ ለየት የሚያደርገው አኽላቅ ስነ ምግባር አለው። የዲን እስላም ከሌሎች ለየት የሚያደርገው የዲን እስላም ስነ ምግባር ሐያ ነው ይላሉ። ሙስሊም ሴት እንደ ሌላ ሴት ልትሆን አይገባም። ኢማን ያላት ሴት እንደ ሌላ ሴት ልትሆን አይገባም። አነጋገሯ፣ አረማመዷ፣ አለባበሷ ሐያ የተሞላበት ሐያ እንዳላት የሚገልጽ መሆን አለበት። በረሱሉ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ምን ይላሉ? الحياء من الإيمان والإيمان في الجنة። ሐያ ማድረግና ሀፍረት ከኢማን ነው፣ ኢማን ደግሞ ለጀነት ያበቃል ይላሉ። በሌላኛው ሐዲታቸው الحياء والإيمان قرنا جميعا فإذا رفع أحدهما رفع الآخر። ሐያና ኢማን የተያያዙ ናቸው። ሐያ ከተወገደ ኢማን ይወገዳል፣ ኢማን ከተወገደ ሐያ ይወገዳል። አንዱኛው ከጠፋ ሌላኛው አብሮ ይጠፋል። አይሻ ረዲየላሁ ዐንሃ ለሒጃቧ፣ ለሐያዋ፣ ለአኽላቋ ከነበራት ሕርስና ጉጉት አንጻር የምትለውን ስሙ። ረሱሉ ሰለላሁ ዐለይሂ ወሰለም እንደሚታወቀው የተቀበሩት ቤታቸው ውስጥ ነው። ሰሓቦች ተኻልፈው መጨረሻ ላይ አቡበክር ሁሉም ነቢ በሞተበት ቦታ ነው የሚቀበረው ብለው እዛ እንዲቀበሩ ተደርጓል። አይሻ ምን ትላለች? ከቤቷ ጎን ለጎን ነውና ቀብሩ ያለው፣ ለሆነ ሓጃ መግባት ከፈለግኩኝ ነቢ የተቀበሩበት ቦታ ዝም ብዬ ቤት ውስጥ በነበርኩት መልኩ ገባ ነበር ትላለች። አቡበክርም ተቀበሩ። ከዛ በኋላ አባቴ ነው፣ ሁለቱም ያኒ ያሉበት ቀብር ስፍራ አካባቢ ዝም ብዬ ሄድ ነበር ትላለች። ዑመር ረዲየላሁ ዐንሁ ሶስተኛ ሰው እዛ ጋር ሲቀበሩ ምን አለች? والله ما دخلته إلا مشدودة علي ثيابي حياء من عمر رضي الله عنه። ዑመር ከተቀበሩ በኋላ እዛ ቦታ ላይ ሰውነቴን ሸፍኜ ጥቅልል ብዬ እንጂ እዛ ቦታ አልገባሁም ሐያ አድርጌ ትላለች ረዲየላሁ ዐንሃ። የሞተውን ዑመር ማለት ነው። ዛሬ ምን እንበል? የአይሻን ስም የያዘች ዘመናዊዋ አይሻ፣ የፋጢማን ስም የያዘችዋ ዘመናዊዋ ፋጢማ መገላለጥ ብቻ አይደለም፣ ተኳኩላ ከስር አሳጥረው ከላይ ጠበብ አድርጋው መሀል ላይ ሽንቅጥቅጥ አድርጋው ያውም እንዲያዩት አይን ያለው ስሜት ያለው ልብ ያለው ወንድ እሷን ያየ እንዲውል ተኳኩላ ተጋግጣ ሌላ ፍጡር ሁሉ መስላ አላህ የሰጣትን ተፈጥሮ አይበቃኝም ብላ ስትሄድ አይሻ ከነበረችበት አኽላቅና ከሷ አኽላቅ አነጻጽሮት ሁለቱም ጀነትን ያስባሉ። አይሻም ጀነት እያሰበች ነው፣ እቺም ጀነትን ነው የምታስበው። አይሻም ሙስሊም ነኝ ብላ ነው የምታደርገው፣ እቺም ሙስሊም ነኝ ብላ ነው ይሄን የምታደርገው። ወላሂ ይሄ ብቻ አይደለም። ከነቢ ሰለላሁ ዐለይሂ ወሰለም ሰሐቦች ቤተሰቦች መሃል አንደኛዋ ቁጭ ብላ ታለቅስ ጀመር። አንደኛዋ ጠየቀቻት፣ ምን ነው ለምን ታለቅሻለሽ? እንደ ምስኪኗ እንደ ዛሬ ባሌ ሞባይል አልገዛልኝም፣ አልቀየረልኝም፣ ባሌ ጌጥ አልገዛልኝም፣ ወላጆቼ እንዲህ አላደረጉልኝም፣ ሰዎች እንደዚህ እያደረጉ እኔ እንዲህ ሆንኩኝ አልነበረም። የሚያስለቅሳት የአዱንያ ጭቃና ጨርቅ አልነበረም። የአኼራ ጉዳይ ነው የሚያስጨንቃት የሚያስለቅሳት። ምርን ያለችው እያስለቀሰኝ ያለው የሞትኩኝ ዕለት ጠብዓን ማይሞት የለምና ዛሬ ሞት ቢረሳም ብዙ ወንጀል ሞት ተረስቶ ቢድበሰበስም ሐቂቀቱል ኢማን ልባቸው ውስጥ የገባ ሰዎች ሞትን አይረሱትም። ሁሌም በደስታም በሐዘንም በድሎትም በችግርም ጊዜ ያስታውሱታል። ልጅም ሆነ ያስታውሱታል፣ ትልቅም ሆነ ያስታውሱታል። የረሱል ሰለላሁ ዐለይሂ ወሰለም ልጅ ናት ፋጢማ ረዲየላሁ ዐንሃ ወአርዳሃ። ነቢ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩላት ሰው ናት። ቁጭ ብላ ታለቅሳለች። ምን ጎድሎ ነው? የዲኗ ጉዳይ ከመጀመሪያ እስከ መጨረሻ ስለሚያሳስባት ነው፣ ስለሚያሰጋት ነው። የነቢ ልጅ ነኝ ብላ ቁጭ አላለችም። የሞትኩኝ ዕለት ጀናዛ ታጥቦ ተገንዞ ሲሰገድብኝ ወንድ ፊት ነው የምሆነውና ወንዶች ሲሰግዱብኝ ከከፈኑ ውስጥ የሰውነቴ ቅርጽ ስለሚታይ ሊኖር የምችለው ነገር አሁኑኑ ሳስበው ዘግንኖኝ ነው፣ አፍሬ ነው። ያ ሱብሃንአላህ የምታለቅሰው ለዚህ ነው። የሰው ልጅ ሲሞት ስራ ይቋረጣል። ሆኖም ሳለ ምንም አቅም ባሌላት ጊዜ ለሚከሰተው ነገር ለተለመደው ነገር ቁጭ ብላ ታለቅሳለች። ዛሬ ያለው ፈርቅ ይዩት፣ ወላሂ ያሳዝናል። የድሮ ፋጢማና የዛሬ ፋጢማ ልዩነቱን ስታዩት ያቺ ፋጢማ በአምስት ጨርቅ ተጠቅልላ ያውም ለምክንያት ለሶላት ሊሰገድባት ያውም ጀናዛ ነው፣ ሬሳ ነው። ሬሳዋን ወንድ አይቶት ምንም የሚታይ ነገር የለም። ቅርጹን አይቶ ለሚከሰተው ነገር ትጨነቃለች። ከሞተች በኋላ አላህ አይጠይቃትም። ዛሬ የእግርሽ ጥፍር ለምን ወጣ ብሎ አላህ ይጠይቃል። የፀጉርሽ ጫፍ ለምን አይደለም ከሰውነትሽ ከልብስሽ ሽታ ለምን ወንዱ ጋር ሄደ ብሎ ወላሂ አልዓዚም ይጠይቃል። ረሱሉ ተናግረዋል። የትኛውም ሴት ሽቶ ተቀብታ በወንዶች አጠገብ አታልፍም፣ ወንዶችም የእሷ ሽታ አይሸታቸውም፣ እሷ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ይላሉ ሶስት የረሱሉ ሰለላሁ ዐለይሂ ወሰለም። እያንዳንዱ ድርጊት ከረሕማን ጋር ከአላህ ጋር ከማሊክል ሙልክ ጋር የሚያቀይም የሚያጋጭ መሆኑን እያወቀች አንዴም ቁጭ ብላ አታለቅስም፣ ለማልቀስም አታስብም። በል ስትመከር ሁሉ የምትሰጠው ምላሽ ሌላ ነው። አላህ አላከረረም፣ አላህ አላጠበቀም፣ እንደ ድሮ እንኑር ወይ፣ ሒጃብ ለአረቦች ነው፣ እንግዲያውስ ጀነትም ለአረቦች ነው። ላ ውድ እህቴ እንደዚህ አይደለም። ተገላልጠሽ ከካፍር ጋር ተመሳስለሽ ምክር ሲለገስሽ አይ ስትይ በምናይበት ሰዓት ወላሂ ልባችን በጣም ያዝናል። لا حول ولا قوة إلا بالله። ሐያ ይኑር። አለባበስሽ ሐያ እንዳሌለ ይናገራል። አረማመድሽ ሐያ እንዳሌለሽ ይናገራል። ሐያ ላሌለው ሰው ኢማን የለውም እያሉ ነው ረሱሉ ሰለላሁ ዐለይሂ ወሰለም። ቤት ውስጥ ሁሉ ሆና ሙእሚን ኢማን ያላት ሴት ልጅ ልትለብሰው የምታፍረውን ከወንድሟ ጋር ቤት ውስጥ ከአባቷ ጋር ልትለብሰው የሚያሳፍር ልብስን ሜዳ ላይ ለብሳ የምትሄድ ስንት እህት አለች። ኢማኗ እንደደከመ ምናልባትም እንደሞተ ራሷን ልትገመገም ይገባታል። ምክንያቱም ሐያ የኢማን አካል ነውና ሐያ ከጠፋ ኢማን ይጠፋልና ኢማን ሲጠፋ ነው ሐያ የሚጠፋውና ያለ ኢማን ጀነት የለም። አይሻ ሬሳ ቀብር ቤት ውስጥ ስላለ ተሸፋፍና እንጂ አትገባም። ፋጢማ ከሞተች በኋላ ሊከሰት ለሚችለው ነገር ቁጭ ብላ ታለቅሳለች። አንቺ ምን እያደረግሽ ነው? መቼ ነው የምታለቅሽው? መቼ ነው የምትስተካከይው? ወይስ ፋጢማ አይሻ ባመኑበት አላህ አታምኚም? ወይስ እነሱ አክራሪዎች ናቸው? ሰሓቦች ያመኑትን አይነት እምነት ካመኑ ከዛ በኋላ የሚመጡ ሰዎች ቀናውን መንገድ ጨብጠውታል። ፈኢን ተወለው የሰሓቦችን አይነት እምነት ትተው ሌላ አይነት እምነት ይዘው ከሄዱ ተዋቸው፣ መንገዱን ለቀዋል በማለት አላህ ዝቷል። ኢማን መገለጫዎች አሉት። ከመገለጫዎቹ አንዱ ሐያ ነው። የሐያ መገለጫዎች አሉት። ንግግር ላይ ይገለጻል፣ አለባበስ ላይ ይገለጻል፣ ውሎ ላይ ይገለጻል። በሁለት ወንድ መሃል ቁጭ ብላ ከዚህም ከዚህም ትስቃለች። ወንድምሽ እንኳ ቢሆን ሜዳ ላይ መንገድ ላይ ታክሲ ውስጥ ከሆነ ሐያ ሊይዝሽ ይገባል። ሁሉም ሰው ወንድምሽ እንደሆነ ባልሽ እንደሆነ ላያውቅ ይችላል። መንገድ ላይ ተቃቅፋ እየተንገዳገደች እየቀለደች እየሳቀች በመሰረቱ ወንድምሽ ቢሆን ሌላ ከተመልካች አንጻር የሚሰጠው ትርጉም ሊኖር ስለሚችል ሐያ ካለሽ ከዚህ ሁሉ ይከለክልሻል። አልሐያኡ ኸይሩን ኩሉሁ፣ አላህ ሱብሓነሁ ወተዓላ ሐያ ያለውን ሰው ይወዳልና ሐያ ይኖረን። ሒጃብ ደግሞ የሐያ መገለጫ ነው። ይሄው ደግሞ ሒጃብ ኢማን እንዳለ ውስጥሽ ላይ ተቅዋ እንዳለ የሚገልጽ ነው። አላህ يا بني آدم قد أنزلنا إليكم لباسا يواري سوآتكم وريشا ولباس التقوى ذلك خير። የተቅዋ የአላህ ፍርሃቻ ልብስ ከሁሉም ልብሶች ይበልጣል ይላል። አላህን ፈርተሽ የለበስሽው ልብስ ሰዎች ለጌጥ ከሚለብሱት ራስን ከፍ ለማድረግ ሰው ዘንድ ለመታየት ከሚለብሱት ልብስ እጅጉን አዱንያም አኺራ ከፍ የሚያደርግሽ የአላህ ፍራቻ አነሳስቶሽ የምትለብሽው ልብስ ነው። ሒጃብ እየለበስሽ እንደሆነ ከዘመናዊነት ጋር አይሄድም፣ ሰው አይን ውስጥ እንዳልገባ ያደርገኛል፣ ትዳር አጥቼ እንድኖር ያደርገኛል። ላ ለአላህ ብሎ አንድን ነገር የተወ አላህ የተሻለ ይሰጠዋል። ኢማን መገለጫዎች አሉት ብለናል። ቅድም እንዳልነው ቅድም የቁርአን አንቀጽ እንደጠቀስነው ደግሞ ሒጃብን አስመልክቶ አላህ ሲናገር ምንድን ነው የሚለው? قل للفاسقات قل للمنافقات አይደለም የሚለው፣ قل للمؤمنات ለአማኝ ሴቶች በላቸው። إذن እሺ ብለው ሒጃብ የሚያደርጉ ኢማን ያላቸው ናቸው ማለት ነው። ونساء المؤمنين ለሙእሚን ሴቶችም እዘዛቸው ሲል አንቺ ሙእሚን ከሆንሽ ልክ እንደ ሰሓቦች፣ እንደ ታቢዕዮች፣ እንደ ነቢዩ ሚስቶችና ልጆች እዛ ተርታ ውስጥ ትመደቢያለሽ። ይሄን ጥሪ እሺ ብለሽ የተከተልሽና የሰማሽ እንደሆነ። አይሻ ረዲየላሁ ዐንሃ የሆኑ ሴቶች ቤቷ መጥተው ገቡ። ስስና ሰውነትን የማይሸፍኑ ልብሶችን ለብሰው አይሻ ጋር መጡ። አየቻቸው። ከዛ ምን አለች? إن كنتن مؤمنات فليس بلباس المؤمنات وإن كنتن غير مؤمنات فتمتعن به። ሊዘይሩኝ ነው የመጡት፣ ቀልባቸውን አልሰብርም፣ ቀስ ብዬ በሕክማ ነግራቸዋለሁ የዛሬ ሳምንት ሲመጡ አላለችም። ለአንቺ ምንጊዜም ኸይር የሚያስብ ሰው ወዲያውኑ ከወንጀልሽ እንድትታቀቢ ነው የሚፈልገው። ሕክማ ምን ማለት ነው? ዑለሞች በገለጹት በተጠቀሙት መልኩ ሲሆን ነው ሕክማ ሕክማ የሚሆነው። ሕክማ ማለት ሰው እዚህ ወንጀል እያጨማለቀ ሽርክ እየሰራ ዝም በለው ሳቅለት፣ የዛሬ ዓመት ትነግረዋለህ ሲገባው ያቃል ብለህ ተወው አይባልም።
መናገር ያለብን ቦታ መናገር፣ ጠንከር ማለት ያለብን ጋር መጠንከር፣ ለዘብ ማለት ያለብን ጋር መለዘብ፣ ማሳለፍ ያለብን ጋር ከሸሪዓ አንጻር የሚፈቅደው ከሆነ ማሳለፍ። ይሄ ነው ሕክማ ማለት። ወድዑ ሸይኢ ፊ መውዲዒሂ፣ ማንኛውም ነገር መደረግ ባለበት ቦታ ላይ ማድረግ ማለት ነው ሕክማ። ይህቺ እህትሽ ይህ ወንድምህ ወንጀል እየሰራ ከሆነ፣ ይህ ወንጀል ወደ ጀሀነም የሚወስድ ከሆነ ከዚህ ወንጀል ታቀብ ማለት ሕክማ ማለት ይሄ ራሱ። ወንጀሉን እየሰራ ትተኸው ትተሻት በቀጣይ ባትገናኙ ይህ ሰው አንተ ላይ ያለው ሐቅ አንቺ ላይ ያላት ሐቅ አለች። ኢዘ እስተንሰሐከ ፈንሰሕ፣ ወንጀል ሲሰራ ካየውና እንዲሁም ምክር ስጠኝ ካለህ ወይም ደግሞ እንዲመከር የሚያደርገው ነገር ከሰራ ምከረው ብለው ሐቅ እንዳለ ሙስሊም ሙስሊም ላይ ተናግረዋል። አይሻ ረዲየላሁ ዐንሃ ምን እንዳለች ተመልከቱ። ስስ የሆነ ሰውነትን የሚያሳይ ሙሉ ሒጃብ ብቻ ያልሆነን አለባበስ ለብሰው ስታያቸው ሙእሚኖች ከሆናችሁ ይህ የሙእሚኖች ልብስ አይደለም፣ ሙእሚኖች ካልሆናችሁ ደግሞ ለጊዜው ትዝናኑበት አለቻቸው። ዛሬ የአብዛኛዋን ሙስሊሟ እህቴ አለባበስ ብታየው ምን ትል ነበር? ያውም ያኔ የለበሱት ለፊትና አይደለም፣ ይስባል አይስብም ብለው መርጠው አይደለም። ወላሁ አዕለም። ይሄን ቢሉ አይሻ ጋም አይመጡም፣ ሙናፊቆች ናቸው፣ ሌላ ቦታ ይሄዳሉ። እንዲሁ ያገኙትን ለብሰው ነው የመጡት። ዛሬ ልብሱ ሲመረጥ ከከለሩ ጀምሮ ከሞዴሉ ጀምሮ ከዲዛይኑ ጀምሮ ይስባል አይስብም ነው ጭንቁ። ያምራል አያምርም ነው ጭንቁ። ይሸፍነኛል ወይ ይሰትረኛል ወይ አላህ ዘንድ ተቀባይነት ያገኛል ወይ ነብዩ ቢያዩት ያሳልፉታል ወይ አይሻ ፋጢማ ቢያዩት ይቀበሉታል ወይ? የለም። ጥቂት እህቶች ዘንድ እንጂ አላህ ይጨምርላቸው፣ መሰሎቻቸውን ያብዛልን፣ አንቺንም ወደ እነሱ ጎዳና ይመልስሽ። ወይላ ሙስሊም ሴት ልብስ ስትገዛ አላህ የሚያስደስት ረሱል የሚያስደስት መሆን ነበረበት። አይሻ ሙእሚን ካልሆናችሁ ለጊዜው ተጠቀሙበት፣ ተደሰቱበት። ከዛ በኋላሳ አናሩ መትወለሁም ጀሃነም ታስረሳችኋለች በዚህ ልብስ ያገኛችሁትን ደስታ። ይህ ጥቂት የሂጃብ ጥቅሞች ናቸው። በእርግጥ ብዙ ጥቅም አለው፣ ሐቂቃ መዘርዘር አንችልም። ማስታወሻ እንዲሆነና እንዲሁ ሒጃብ ያደረግሽ እንደሆነ በዱንያም በአኺራ ብዙ የምታገኘው አጅር እንዳለ አንቺ ላይ ጫና ለመፍጠር የተደረገ እንዳልሆነ እንድታቂ ነው። እስላማዊ ሒጃብን ትታ የመሰላትን ከሀገሯ ጋር ከባህሏ ጋር ከተለምዶ ጋር የሚሄደውን ሒጃብ አድርጋ ሸሪዓን የጣሰ አለባበስ የለበሰች እንደሆነና ተገላልጣ የሄደች እንደሆነ የሚያስከትለውን መዘዝ በምናይበት ሰዓት አንደኛው እስላማዊ ሒጃብን ትቶ መገላለጥ የአላህና የመልእክተኛውን ትዕዛዝ ማመጽ ነው። ቅድም እንዳልነው አላህና መልእክተኛው ሴት ልጅ ሒጃብ እንድትለብስ አዘዋሉ። ሒጃብ ማለት ምን እንደሆነ እስካሁን መሀል መሀል ላይ በጥቂቱ ጠቅሰናል። ኢንሻአላህ ቀጥለን ደግሞ እዚህ ላይ ማለት የፈለግነው ሒጃብ የቱ ነው፣ አላህና መልእክተኛው ያዘዙት ሒጃብ የቱ ነው ብለን እናያለን ኢንሻአላህ። ኢዘን መገላለጥ ሒጃብን መተው አላህና መልእክተኛውን ማመጽ ነው፣ ህጋቸውንም መጻረር ነው። አላህና መልእክተኛውን ያመፀ ራሱን እንጂ ማንንም አይጎዳም። አላህን ቅንጣቱን እንኳን ሊጎዳው አይችልም። አላህ በሁሉም ነገር ሙሉ የሆነ ጌታ ነው። ሰዎች ሳይፈጠሩ በፊትም ጌታ ነው። ሰዎች ጠፍተውም ጌታ ነው። ሁሌም ጌታ ነው። ሐዲስ ላይ እንዳለው እናንተ የሰው ልጆች ሁላችሁም ተሰብስባችሁ ሙእሚኖች ብትሆኑ ጂኑም ሰውም የድሮውም አሁን ያለውም ወደፊትም የሚኖረው አንድ ሜዳ ላይ ተሰብስቦ በአንድ ልብ ሁሉም ወደ አላህ ቢመለስና እንደ ነቢዩ ሙእሚን ቢሆን የአላህ ስልጣን ቅንጣት አይጨምርም። ሁሉም ደግሞ የድሮውም የአሁኑም የወደፊቱም ሰውም ጂኑም ተሰብስቦ አንድ ሜዳ ላይ ሆኖ አላህ የሚባል አናቅም ብሎ ቢከፍርና እንደ አቡ ጃህል እንደ ፊርዓውን ደረቅ ቢሆን ካፍር ቢሆን የአላህ ስልጣን ቅንጣት አይቀንስም። አላህ ሰው ልጆችን የፈጠረው ተገዙኝ ያለው የሱን የስልጣን እድሜ ለማራዘምና ክብሩን ለመጨመር አይደለም፣ ለሰው ልጆች ለራሳቸው ብሎ እንጂ። ጀነት ግቡ ትሰሩት በነበረው ይላል። ጀሃነም እንደዚሁ ጀዛአን ቢማ ኩንቱም ተዕመሉን ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን፣ አልበደልናቸውም እነሱ ራሳቸው በሰሩ ስራ ነው እዚህ የመጡት ራሳቸው ናቸው በዳዮች ይላል አላህ ሱብሓነሁ ወተዓላ። የአላህና የመልእክተኛውን ትእዛዝ የጣሰ ጀነት አይገባም። ሐዲሳቸው ላይ ረሱል ምን ይላሉ? ሁሉም የኔ ኡመት ሙስሊም ማለት ነው ጀነት ይገባል፣ እምቢ ጀነት አልገባም ያለ ሰው ሲቀር ይላሉ። አላህ በእጁ የገነባትን በተከበሩ መላእክቶች ያስገነባትን ሰላም፣ ደስታ፣ ቅንጦት፣ ኒዕማ የተባለን ሁሉ የሞላባትን ጀነት አልገባም የሚል ሞኝ ማን ነው? ይህንኑ ጥያቄ ሰሐቦች ጠየቁ። ቃሉ መን ያእባ ያ ረሱላላህ፣ ማን ነው ጀነት አልገባም የሚል? ረሱል ምን አሉ? መን አጣዐኒ፣ የኔን ትእዛዝ እሺ ያለ፣ ሸሪዓን የተከተለ ደኸለል ጀነህ ሲሞት ጀነት ይገባል። ወመን ዐሳኒ የኔን ትዕዛዝና የሸሪዓን ህግ የነቀፈና እምቢ ያለ ፈቀድ አባ እሱ ነው ጀነት አልገባም ያለው። የጀነት መንገድ ይሄ ነው፣ ይሄን ይዘህ ሂድ አሉት። አይ እምቢ በዚህ ነው ብሎ ሄደ ማለት خلاص ይሄ ጀነት አልገባም ብሏል። የጀነት መንገድ አንድ ነው፣ ኢማን ነው። ኢማን መንገድን አልይዝም ካለ ጀነት አልገባም ማለት ነው ይላሉ። ይህ የመገላለጥ አንደኛው እና ዋናው ችግር ሲሆን፣ ሌላው ደግሞ መገላለጥ ሙሉ ሒጃብን አለማድረግ ከከባድ ወንጀሎች አንዱ ነው። የሰው ልጅን ከሚያጠፉ ከባባድ ወንጀሎች መሃል አንዱ ነው። አንዲት ሴት ወደ ረሱል ጋር ሰለላሁ ዐለይሂ ወሰለም መጣች፣ መስለሟን ለማሳወቅና ቃል ትገባ ዘንድም። ረሱሉ ሰለላሁ ዐለይሂ ወሰለም ምን አሏት? أبايعك على أن لا تشركي بالله ولا تسرقي ولا تزني ولا تقتلي ولدك ولا تأتي ببهتان تفترينه بين يديك ورجليك ولا تنوحي ولا تتبرجي تبرج الجاهلية الأولى። إذن ልክ መስለሟን ለነብዩ ሰለላሁ ዐለይሂ ወሰለም ስትነግራቸው ምን ምንን ማመን እንዳለባትና መየት መስለምን መስለም እንዳለባት መስለሟ ውስጥ ደግሞ ምንና ምን እንደሚካተት ሲነግሯት በአላህ ማንንም ምንንም እንዳታጋሪ፣ ላለማጋራት፣ ላለመስረቅ፣ ዝሙት ላለመስራት፣ የገዛ ልጅሽን ላለመግደል፣ ያንቺ ያልሆነን ልጅ ደግሞ ቀጣጥፈሽ የኔ ነው ካለማለት፣ ሰው በሚሞትበት ሰዓት ደግሞ ከሸሪዓ ጋር በሚጋጭ መልኩ መጥፎ ቃል እየተናገርሽ ላለማልቀስና ላለመጮህ፣ ሙሾ ላለማውረድ፣ እንዲሁ ደግሞ እንደ ጃሂሎች ላለመገላለጥ ብለሽ ስለሚ በማለት ረሱሉ ሰለላሁ ዐለይሂ ወሰለም እስልምናዋ ውስጥ እነዚህ ነገሮች መካተት እንዳለባቸው ነገሯት። ከሽርክ ጋር፣ ከመስረቅ ጋር፣ ነፍስ ከመግደል ጋር፣ ዝሙት ከመስራት ጋር መገላለጥን አብሮ ቆጠሩ ረሱሉ ሰለላሁ ዐለይሂ ወሰለም። ሐዲሱን አልባኒ ሐሰን ብለውታል። ኢዘን ውድ እህቴ ተመልከቺ፣ ተበሩጅ ማለት ጭራሹኑ ራቆት መሄድ ማለት አይደለም። መገላለጥም ስንል አሁን ጭራሹኑ ራቆት መሄድ ማለት አይደለም። መሰተር መሸፈን ያለበትን አላህ ሸሪዓ ይሸፈን ያለን አካል ሳይሸፍኑ መሄድን ማለት ነው መገላለጥ ማለት። ረሱሉም ሰለላሁ ዐለይሂ ወሰለም ወላ ተበረጂ ሲሉ ምን ላራቆትሽን አትሂጂ ማለታቸው አይደለም። እስላም እንዲሸፈን ያዘዘውን አካልሽን ሸፍኚ ማለታቸው። ሙሉ ሒጃብ እስላማዊ ሒጃብ ያለማድረግን መዘዝና ችግር በምናይበት ሰዓት መገላለጥ የአላህን ቁጣ ያመጣል፣ ከረሕመቱ እንድንባረርም ያደርጋል። አላህ Subhanahu Ta'ala የረገመው ከረሕመቱ ያባረረው በአንደኛ ደረጃ ኢብሊስ ነው። በምን ምክንያት ነው የተባረረው? አላህ Subhanahu Ta'ala ለነቢዩላህ አደም የአክብሮት ስጁድ አድርግ አላቸው፣ አዘዘ አላህ። ምንም ይሁን ምን ደግሞ አላህ ካዘዘ ሙእሚኖች እሺ ማለት ነበር ያለባቸው። አይ አለ አላህ Subhanahu Ta'ala ፈኽሩጅ ሚንሃ ፈኢነከ ረጂም፣ ውጣ፣ የተዋረድክ ያነስክ የተባረርክ ከራሕመቴ ያራክ ሆነህ ውጣ በማለት አላህ Subhanahu Ta'ala ኢብሊስን እንዲወጣ እንዲዋረድ የቅያማ ቀንም ጀሀነም እንዲገባ አላህ ወሰነ። በምን ምክንያት? አንዲትን ትእዛዝ በመጣስ ምክንያት ማለት ነው። ሆኖም እዚህ ጋር አላህ Subhanahu Ta'ala ቅድም ባነበብናቸው ሱረቱ አሕዛብ፣ ሱረቱ ኑር ሴት ልጅ እንድትሸፈን ራሷን እንድትሰትር ሙሉ እስላማዊ ሒጃብ የቱ ነው ጌታዬ ያዘዘኝ አለባበስ የቱ ነው ብላ እንድትጠይቅ አላህ እያዘዘ ነው። አላህና መልእክተኛው በምታምኝበት ቁርአን ውስጥ ሴት ልጅ ሒጃብ ታደርግ፣ ከላይ ወደ ታች ልብሳቸውን ይልቀቁ፣ የጫማቸው ኮቴ ሁሉ እንዳይሰማ፣ ከወንድ ጋር ሲናገሩ ድምጻቸውን እንዳያለሳልሱ፣ ወንዶች ሴቶችን ጋር ሲጠይቁ ከሒጃብ በስተጀርባ ይጠይቁ። ከዚህ ሁሉ ምንድን ነው የምትረጂው? ካልገባሽ እስላማዊ አለባበስ የቱ ነው ብለሽ ለምን አትጠይቂ? ዲንሽን ከማን ነው የምትወስጂው? ልብስ የማንነት መገለጫ እንደሆነ ታውቂያለሽ። ስለዚህም ከተማ ሆነሽ የምትለብሺው ልብስና ገጠር የሚኖሩ ሰዎች የሚለብሱት ልብስ አንድ እንዳይደለ ታውቂያለሽ። ካፍር የሚለብሰውን ልብስ እንደነሱ መልበስ ሙሉ በሙሉ አትፈቅጂም። ከዛም ከዚህ አቀናጅተሽ መካከለኛ የሆነ አለባበስን ነው መልበስ የምትፈልጊው። ታዲያ በትንሹም ቢሆን በቁርአን እያመንሽ ነው ማለት ነው። በሐዲስ እያመንሽ ነው ማለት ነው። በነቢይ እያመንሽ ነው ማለት ነው። ለምን ጠለቅ ብለሽ አትገቢም? ለምን ጨርቄን ማቄን ስሜቴን ባህሌን የሚለውን ትተሽ ወደ ሸሪዓ ወደ ዑለሞች መተሽ እስላም የሚያዘው አለባበስ የቱ ነው ለምን? አንዳንድ ጉዳዮች ላይ ፈትዋ እንደምትጠይቂው እስላማዊ ጥያቄ ዓለሞችን አዋቂዎች እንደምትጠይቂው ስሜትሽን አሸንፈሽ ሒጃብም ላይ ስትጠይቂ የኔ አለባበስ እስላማዊ ነው ወይ?
ከዑለማዎች መልስ በፊት ነፍስሽ ሁሉ ይመልስልሻል። አይደለም ኢብሊስ ግን ጥሩ ነው፣ የኢብሊስ አጫፋሪዎች ጥሩ ነው፣ ሀገሩ፣ አየሩ፣ ፊትናው፣ ዘመኑ ጥሩ ነው ሊልሽ ይችላል። ማንን ነው የምትሰሚው? አርአያሽ ማን ነው? ነቢ ናቸው ሰለላሁ ዐለይሂ ወሰለም። ቀደምት ደጋጎች ናቸው። ይህ አለባበሴ ነቢይ ዘንድ ቢቀርብ ያሳልፉኛል ወይ? አይተው ይደሰቱበታል ወይ? ሰሓቦች ይህን ልብስ ቢያዩት ደስ ይላቸው ነበር ወይ? ቅድም የአይሻን አተር ጠቅሰናል። ይሄ ሙእሚኖች ከሆናችሁ የሙእሚን ልብስ አይደለም፣ ሙእሚን ካልሆናችሁ ደግሞ ልበሱት ለጊዜው፣ ለኔ ከኋላ ሌላ ዛቻ አለ ማለት ነው። አለባበስሽ የአላህን ቁጣ ያመጣል። ኢብሊስ የተባረረው አላህ የተቆጣበት የረገመው በአንድ ወንጀል ምክንያት ነው። በተጨማሪ ደግሞ የኢብሊስን ሱና እየተከተልሽ ነው። እምቢ ባይነትን፣ ኩራትንና አሻፈረኝ ማለት ነው።